በ1571 ገደማ በልዑል ፋሲለደስና በቦረን ኦሮሞ የገዳ ሰራዊት መካከል ጎጃም ውስጥ ጦርነት ተደረገ። ቦረኖች አሸንፈው ልዑል ፋሲል በጦር ሜዳ ላይ ወደቀ። አሸናፊው የኦሮሞ አባዱላ ሱስንዮስ የተባለውን የልዑሉ ልጅ አገኘው። በጥንታዊት ኢትዮጵያ በጦር ሜዳ የተሸነፈን ምርኮኛ ትንሽ ትልቅ ሳይሉ መረሸን ብርቅ አልነበረም። አሸናፊው ቦረን ግን መግደል ሲችል ምርኮኛውን ወደ ቤት ወሰደው። አንድ በሉ ቤቱ ወስዶ አሳደገው። የሱስንዮስ ዜና መዋዕል እንዲህ ይላል። ወደደውም፣ እንደ ወለደው ልጁም አየው። እንደ ባሪያ እንደ ሕያው መሳሪያ ሳይሆን እንደ ልጅ መሆኑን ልብ እንበል። ከጥቂት ጊዜ በኋላ ተሸናፊዎች በርትተው ምርኮኛው ሱስንዮስን አስመለሱት። ሱስንዮስ ከምርኮ ሲመለስ ኮስምኖ ገርጥቶ እንደ ጄሚ ላኒስተር እጁን አጥቶ አልነበረም። አቶ አጽመ ጊዮርጊስ የተባሉ መዝጋቢ የጻፉትን ልጥቀስ። ማራኪው በመልካም ያኖረው ነበረ፣ ከመንጋው አይለየውም ነበረ። ቋንቋቸውንና ታላላቆችን ጀግኖች በክብር የሚዘፍንላቸውን ያውቅ ነበር። ልማዳቸው፣ ፍርዳቸው ገብቶት ነበር። 3 ዓመት ከመንፈቅ ወይስ 5 ዓመት ኖረ ይላሉ፣ አይታወቅም። ከምርኮ በተመለሰ ጊዜ 18 ዓመት ይሆነዋል። ብርቱ ፈረሰኛ ሆኖ ነበር። ጦርነትም ለምዶ ነበረ። አንበሳም ገድሎ ቁንጮም ነበረው። ሱስንዮስ ከአሳዳጊው ቤት የወጣው በዘመኑ ለኑሮም ሆነ ለስልጣን ትግል ብቁ የሚያደርጉትን ጸጋዎች ወይም qualities ይዞ ነበር። ከአማርኛ በተጨማሪ አፋን ኦሮሞ ቀስሟል። ብርቱ ፈረሰኛ ሆኗል። ብርቱ ፈረሰኛ፣ የጦር መላ አዋቂ እንዲሁም አንበሳ ገዳይ ሆኗል። ምርኮኛ ሆኖ ገብቶ የማራኪ ብቃት ይዞ ወጣ ማለት ነው። ከዚያ ወደረኞቹን አሸንፎ ዙፋን ላይ ተቀመጠ። እንኳን የወንዛችን ሰው ፈረንጅ ሳይቀር ሞጋሳ ይቀዳጅ ነበር። ጀርመኑ ክራፍ፣ ፈረንሳዊ ሚካኤል ዲያባዲ፣ ጥልያኑ አባ ታውሪን በሞጋሳ ኦሮሞ ከሆኑ ፈረንጆች መካከል ይጠቀሳሉ። የማህበረሰቡ አባል ሆነው በማህበረሰቡ በረከት ተከፋይ ሆኑ ማለት ነው። ሞጋሳ ባዕዱን ዘመድ የሚያደርግ ድንቅ ባህል ነው። ሌላው እንዲኖር መፍቀድ ነው። ሞጋሳ ይገባዋል ሙገሳ። ማሳሰቢያ፣ ይችን ሐሳብ በጨዋ ደንብ መሞገት መንቆር ይቻላል። በተረፈ አፍላፊ keyboard ላፊ አንቀበልም። ከዕለታት አንድ ቀን የሸዋ ኃያላን ጭንቅ የማይችለውን ሁሌም take it easy የሚለውን ልጅ ኢያሱን በካልቾ ብለው ከስልጣን ካባረሩ በኋላ የምኒልክን ልጅ ዘውዲቱን ዙፋን ላይ ዱቅ አደረጓት። ተፈሪ መኮንን የተባለውን ጎረምሳ መስፍን ደግሞ አልጋ ወራሽና እንደ ራሴ የሚል ማዕረግ ሸልመው ወረፋ እንዲጠብቅ አደረጉት። አይዞህ ቀስ ብለህ ትደርስበታለህ ብለው ትከሻውን መታ መታ አድርገው አረጋጉት። ተፈሪ ዘውዲቱ እስክትሞትለት ሊታገስ አልቻለም። ተቅበጠበጠ። በመንግስቱ ላይ አድራጊ ፈጣሪ ሆነ። ብዙ ሳይቆይ በንግስቲቱና በአልጋ ወራሹ መካከል የስልጣን ፉክክር ተጀመረ። መንግስት በዜድና በተፌ መሃል ተከፈለች። የኢትዮጵያ ሕዝብ እንደፈረደበት በሁለት ጉልቤዎች ብጥብጥ የሚመጣውን መዘዝ በስጋት እየጠበቀ ተቀመጠ። ዜድ እንደ እቴጌ ጣይቱ ብልጥ አልነበረችም። በእርግጥ የምኒልክ ዘመዶችና አርበኛዎች ከጎኗ ነበሩ። በዚያ ላይ የምኒልክ ቀጥተኛ ወራሽ ነኝ፣ ሰፊው ሕዝብም ከኔ ጋር ነው ብላ ተዘናግታለች። ተፌ በበኩሉ ቀጥተኛ ወራሽ አይደለም፣ ጉድለቱን ያውቀዋል። ስለዚህ እንቅልፉን ሰውቶ ጉልበት በመሰብሰብ ተጠመደ። ከአባቱ የወረሰውን ሀብት በመጠቀም የዘውዲቱን ወራሾች ማስኮብለል ጀመረ። የንግስቲቱን ብዙ አሽከሮች ሰላይ አድርጎ መለመላቸው። ወጣቶችን አብዛኛው ሰራዊት ከጎኑ ማሰለፍ ጀመረ። አልፎ አልፎ የዘውዲቱ አሽከሮች ተፈሪን ዋጋውን ለመስጠት መሞከራቸው አልቀረም። ተፌ ሙከራቸውን በተደጋጋሚ አከሸፈ። ብዙ ሳይቆይ ተፈሪ የበላይ ሆኖ ወጣ። የዘውዲቱን ቅንጥብጣቢ ስልጣኖች ሳይቀር ቀማት።
ስልጣን ወይም power በዙሪያው ያለውን ካልጠቀለለ በቀር አርፎ አይቀመጥም
ይላል የአልቦ መንግስቱ ሊቅ ሩዶልፍ ሮከር። የተፈሪ የፈረስ ስም ጠቅል መሆኑ አለ ምክንያት አይደለም። ቀስ በቀስ የዘውዲቱ ስልጣን የይስሙላ ሆነ። ደግሶ ከማብላትና ቤተክርስቲያን ከመሳም ውጪ የረባ ሞገስ ያለው ተግባር የምታከናውንበት አቅም አጣች። ምንም አይነት የመንግስት ስልጣን የሌለው ርዕሰ መንግስት ሆና ተቀመጠች። ይህንን የታዘበው የይድነቃቸው ተሰማ አባት አዝማሪ ተሰማ እሸቴ በልቡ እየሳቀ የሚከተለውን ነጠላ ዜማ ለቀቀ። አዳራሽ ቁጭ ብላ ስታበላ ጮማ ስታጠጣ ጠጅ ስዕል ትመስላለች የምኒልክ ልጅ። The moral of the story፣ ስል እንጂ ስዕል አትሁን። ከመድኃኒት ፍቱን ወሸባና ኮሶ፣ ከሰው መልካም ባልቻ ከፈረስም ነፍሶ። ከላይ የጠቀስኩት ለስመ ጥሩ አርበኛ ለደጃዝማች ባልቻ ከተዘመሩት ግጥሞች አንዱ ነው። አዝማሪው ባልቻን ሲያሞጋግስ እግረ መንገዱን ስለኖረበት ዘመን የሕክምና ታሪክ ነግሮናል። ስለ ኮሶ ምንነት ለማብራራት የሚጠበቅብኝ አይመስለኝም። ወሸባ የሚለውን ቃል ትርጉም ብዙ ዘመናዊ አንባቢ የሚያውቀው ስላልመሰለኝ ላስረዳ። ወሸባ ማለት በዛሬው አነጋገር steam bath ማለት ነው። ቀደምቶቻችን ቁርጥማትና መሰል ህመሞችን ለማስታገስ በተፈጥሮ በእሳተ ገሞራ የጋማ አለት ያፈላ ውሃ ይጠመቁ ነበር። አንድ ሰው በተፈጥሮ ፍልውሃ ከሰው ተለይቶ ሲጠመቅ ወሸባ ገባ ይባል ነበር። ዛሬ steam ገባሁ ከማለት ወሸባ ገባሁ ብንል ምን ይለናል? አያቶቼ ነፃ ወጡኝ የሚል ሕዝብ ቃል ሳይቸግረው ከባዕድ ቃል አይበደርም። የፈረስ ስም መሰየም ከወሎ ወይም የጁ የመነጨ ጌቶች ያስተዋውቁት ባህል ነው ይባላል። በአፋን ኦሮሞ አባ የሚለው ቃል ባዕለ ከሚለው የግዕዝና የአማርኛ ቃል ጋር እኩያ ነው። አባ ነፍሶ ማለት ነፍሶ የተባለው ፈረስ ባለቤት ማለት ነው። ዛሬ በንብረት ዘመን እገሌ የእንትን ሆቴል ባለቤት ነው ብለን እንደምናስተዋውቅ በዘመቻ ዘመን የትልልቅ ሰዎች መለዮ ፈረሳቸው ነበር። ለምሳሌ አባዲና የሚባል ትምህርት ቤት አዲስ አበባ ውስጥ የሚገኝ መሰለኝ። አባዲና የሸዋው ንጉሥ የሳህለ ሥላሴ የፈረስ ስም ነው። አባ ነጋ የራስ አሉላ አባ ነጋ የፈረስ ስም መሆኑን ብዙ ሰው ያውቃል። እኔ ከሁሉ የሚያዝናናኝ የኃይለ ማርያም ማሞ የፈረስ ስም ነው፣ አባ ጎፍንን። በአገራችን እልል ያሉ ተዋጊና ፈረሰኛ ሴቶች ቢኖሩም የፈረስ ስም የሚሰጣቸው አይመስልም። ለምሳሌ የወሎዎቹ ሀሊማ ወይም መነን ቀዳማዊት እና ወይዘሮ መስታወት ስመጥር ተዋጊ ቢሆኑም የፈረስ ስማቸው አልደረሰንም። ምናልባት ለወንድ የሚያደላው ባህላችን ሴቶች ፈረስ እንዲቀልቡ እንጂ እንዲጋልቡ አልፈቀደላቸውም። በታሪካችን አባ ነፍሶ በሚለው የፈረስ ስም ለመጀመሪያ ጊዜ የታወቀው የዳግማዊ ቴዎድሮስ ሎሌ የነበረው በሰው አገር ደመከልብ ሆኖ የቀረው እንግሊዛዊው ፕላውዴን ነው። በጅሮንድ ባልቻ ይህንን ስም ወርሶ ገኖበታል። በአድዋ ጦርነት ወቅት ባልቻ የተሳተፈው በመድፍና በመትረየስ ተኳሽነት ነው። በውጊያው ላይ ሕይወቱን ከማጣት የተረፈው በተአምር ነው ማለት ይቻላል። አንድ የጥልያን ወታደር በባልቻ ግንባር ላይ አነጣጥሮ የተኮሰው ጥይት የጀግናውን ጆሮ ሎቲ ማሰሪያው ላይ በጥሶት አለፈ። ከጦርነቱ በኋላ ባልቻ በደረሰበት አደጋ ምክንያት አጥርቶ መስማት ሳይችል ቀረ። በጊዜው ጉትቻ ማንጠልጠል የገዳይ ወይም የዝሆን አዳኝ ምልክት ነበር። ለምሳሌ ዳግማዊ ምኒልክ ግራ ጆሮው ላይ የአልማዝ ሎቲ ያንጠለጥል እንደነበር ይነገራል። የዚያ ዘመን አዝማሪት በባልቻ ጆሮ ላይ የሚታየው የወርቅ ወይም የአልማዝ ሳይሆን የጥይት ወይም የእርሳስ ምልክት መሆኑን ስትነግረን፣
ማን እንዳንተ አድርጓል የእርሳሱን ጉትቻ፣ መድፍ አገላባጩ አባ ነፍሶ ባልቻ
ብላ ዘፍናለታለች።